በየዕለቱ ከምንመገባቸው ምግቦች ውስጥ የታሸጉ ምግቦችን መጠቀማችን አይቀርም። እነዚህን የታሸጉ ምግቦች ከገበያ በምንገዛበት ጊዜ ምን አይነት ንጥረ ነገሮች በውስጡ እንደተካተተ አንብቦ አይቶ መግዛት አስፈላጊ እንደሆነ የስነ ምግብ ባለሙያ የሆኑት አቶ አብነት ተክሌ ይናገራሉ።
ሁሉም ላይ በአብዛኛው እንግዲህ labeling ወይም ደግሞ ይሄ information ኑ እዛ ላይ ያለው ነገር፣ ምግብ ውስጥ ያለው ነገር ምን እንደሆነ እንዲገለጽ ያስገድዳል፣ ህጉ ያስገድዳል። እዛ ላይ የተቀመጠውን ነገር የማንበብ ጥቅም ምንድን ነው የሚለው እንግዲህ ስናየው የመጀመሪያው ነገር ማየት ያለብን እንግዲህ ingredient ኦች ወይም በምን ተሰራ፣ ያ ምግብ በምን ተሰራ የሚለውን ነገር ማየት ንጥረ ነገሮችን በአግባቡ እንድናፈራርቅ ይጠቅመናል። ሁለተኛው ጥቅም እንግዲህ እዛ ውስጥ እኛን ሊጎዳን የሚችል ነገር አለ ወይ ወይም የለም ወይ የሚለውን ነገር ለማየት ይጠቅመናል። የመጀመሪያው ጉዳት እንግዲህ ሊያመጡ የሚችሉ ተብሎ የሚታወቁት የስብ አይነቶች አሉ። ለምሳሌ በዓለም ደረጃ የታገደ trans የሚባል የ fat አይነት ወይም የስብ አይነት አለ። እኛ ሀገር አሁን ለመታገድ ጥረት እየተደረገ ነው፣ ግን ገና የለም። Trans fat ያለበት ነገር እኔ ለምሳሌ አልወስድም። እንትን label ኡን አይቼ trans fat የሚል ካየው አልወስድም። ለምንድን ነው የማልወስደው? ለልብ ችግር ሊያመጣ የሚችል ንጥረ ነገር ስለሆነ። ስለዚህ እንደዚህ አይነት ሊጎዱን የሚችሉ ንጥረ ነገሮች አሉ ወይስ የለውም የሚለው ነው። ሌሎችም አሉ። ለምሳሌ አንዳንድ ጊዜ አንዳንድ ሰዎች የኦቾሎኒ አይነት ነገር ወይም ደግሞ ለውዝ አይነት ነገር ሲበሉ አለርጂ ያለባቸው ሰዎች አሉ። እነዛ አለርጂ ያለበት ሰው ያንን ማንበብ አለበት። ስለዚህ ይሄን ነገር ከበላሁት አለርጂ ይነሳብኛል ብሎ ማሰብ እንዲችል ያደርጋል።
ልንገዛ የፈለግነው ምግብ ከምን ከምን ንጥረ ነገሮች ተሰራ የሚለውን አጣርቶ ማየቱ እንዳለ ሆኖ ምግቡ የተመረተበትን ቀንና መቼ ጊዜው እንደሚያልፍበት አንብቦ መግዛት ደግሞ በዋናነት አስፈላጊ ነው።
አንደኛውና ዋናው ግን ጥቅም የሚበላሹበት ቀን መቼ ነው እነዚህ ምግቦች የሚበላሹት የሚለውን best before፣ ከዚህ ወይም ከዚህ በኋላ ይሄን ያህል ጊዜ ነው መጠቀም የምትችለው ወይም ደግሞ ዓመተ ምሕረቱን የሚጠቅሰውን ነገር ለማየት ይጠቅመናል። ይሄ ደግሞ የተበላሸ ምግብ እንዳንበላ ይረዳናል ማለት ነው።
የታሸጉ ምግቦች የአገልግሎት ጊዜያቸው የሚያበቃበት ጊዜ እንደየምርቱ የተለያየ ነው። ግን ደግሞ የአገልግሎት ጊዜው እስከሚያበቃበት የመጨረሻ ቀን ድረስ መጠቀም ወይስ ምን ያህል ጊዜ ሲቀረው መጠቀም ማቆም እንዳለብን ለባለሙያው ጥያቄ አነሳን።
የ2 ዓመት የ shelf life ያለው ምግብ ይኖራል፣ ወይም የ expiry date ያለው ይኖራል፣ አንድ ዓመት ያለው ይሆናል። ለምሳሌ እንደ እርጎ አይነት ደግሞ ትንሽ የቀናቶች እድሜ ያለው ይኖራል። እንግዲህ ምንድነው እንትኑ የሚለው በትክክለኛው በታሰበው መልኩ ከተቀመጠ እዛ ላይ እንግዲህ labeling ኡ ላይ ይቀመጣል፣ እንዴት መቀመጥ እንዳለበት፣ ፍሪጅ ውስጥ ነው የሚቀመጠው፣ ውጭ ነው የሚቀመጠው የሚሉት ነገሮች አሉ። እነዚህ ሁሉ በአግባቡ ከተቀመጠ ሳይንሱ እዛ ጋር የሚያስቀምጠው ነገር ምንድነው? እስከዛች ቀን ድረስ ብንጠቀመው መሰረታዊ የሆነ ጉዳት የለውም ነው የሚለው። እኛ ግን እንደ ባለሙያ ብዙ ጊዜ የምንመክረው ምንድነው፣ ረጅም ጊዜ የቆዩ ምግቦችን መጠቀም ተገቢ ነው ተብሎ አይታሰብም። በተለይ በተለይ እንደዚህ ምንድነው በ preservative ወይም ተጨማሪ ኬሚካሎችን በመጨመር ረጅም ጊዜ እንዲኖራቸው የሚደረጉ ምግቦችን አብዝቶ መጠቀም ተገቢ ነው ተብሎ አይታሰብም። አንደኛ ኬሚካል ወደ ሰውነታችን እናስገባለን። ሁለተኛ እንደ መጀመሪያው ቀን አይሆንም። ምንም ቢሆን እንደ መጀመሪያው ጊዜ አይሆንም። ልክ እንደተመረተ አይሆንም። የመጨረሻው ቀን ላይ ምን ማለት ነው? እየተበላሸ እየሄደ እየሄደ ሄደ ከዚህ በኋላ ይበላሻል እያልን ነው። ያ ማለት ምን ማለት ነው? ወደ መጨረሻዎቹ አካባቢ ላይ ስንጠቀመው ለመበላሸት የቀረበ ምግብ እየተጠቀምን ነው። ያ ማለት ግን መሰረታዊ ጉዳት ያመጣል ማለት ላይሆን ይችላል፣ ግን ችግር አለው ማለት። ስለዚህ በተቻለ መጠን ረጅም ጊዜ ሊቀመጡ የሚገቡ ምግቦችን ካልተገደደ በስተቀር አለመጠቀም ነው።
ከገበያ የምንገዛቸው የታሸጉ ምግቦች ከምን አይነት ንጥረ ነገሮች እንደተዘጋጁ እንዲሁም የአገልግሎት ጊዜያቸውን አንብበን የማንገዛ ከሆነ ለተለያዩ የጤና ችግሮች ሊያጋልጠን ይችላል። ይህም በማወቅ አንብቦ መግዛት አስፈላጊ መሆኑን ባለሙያው ያስረዳል።
የመበላሻ ጊዜን ሳናይ የምንገዛ ከሆነ ምን ማለት ነው? እንግዲህ ይሄ ምግብ ከምግብነት እየወጣ ወደ መርዝነት የመቀየር እድሉ ሰፊ ነው እያልን ነው። ስለዚህ እንደ ምግቡ አይነት ይወሰናል፣ እንደተመረተበት አመራረት ይወሰናል። ነገር ግን ምን እያልን ነው? የተበላሸ ቤታችን ውስጥ በቀላሉ ማየት እንችላለን። ለምሳሌ አንድ ቀን ሁለት ቀን ክፍቱን የተቀመጠ ምግብ እየተበላሸ ይሆናል ማለት ነው አይደል? እሱን ብንበላው ምን ማለት ነው? ሆዳችንን ሊያመን ይችላል። የጨጓራ ችግር ሊያመጣብን ይችላል። አንዳንዴ በጣም ሲያልፍ ደግሞ ኬሚካሉ በጣም toxic ከሆነ ከዚህ ጋር ካፋችን ጀምሮ ያሉትን እንትኖች የመረበሽ ነገር ሊኖረው ይችላል።
Toxic ኬሚካሎች የሚያመነጭ ከሆነ የነርቭ ችግሮች ሊያመጣብን ይችላል። የመሳሰሉ ችግሮች ሊያመጣ ይችላል። እንግዲህ ይሄ እንደቆየበት ጊዜ፣ እንደ ምግቡ አይነት ሁኔታዎች ይወሰናሉ። ለዛ ነው አንብቦ አይቶ መወሰኑ ተገቢ ነው።